ሰላም ሰላም፣ የምንዛሬ መረጃዎችን ይዘንላችሁ መጥተናል። ዛሬ ዕለተ ሰኞ ጳጉሜ 3 2017 ዓ.ም በምንዛሬዎች በተለይ ደግሞ የጥቁር ገበያ ምንዛሬዎች በስንት እየተዘረዘሩ እንደሚገኙ መረጃን ይዘንላችሁ መጥተናል። እስከ መጨረሻው ታዲያ አብራችሁን እንድትሆኑ በትህትና እንጠይቃለን። ለዚህ ዩቲዩብ ቻናል አዲስ ከሆናችሁ እንዲሁም ቻናሉን subscribe በማድረግ እንዲሁም like በማድረግ share በማድረግ በየወቅቱ የምንለቃቸውን የምንዛሬ መረጃዎች ማለትም በጥቁር ገበያ እንዲሁም በባንኮች ያገኘናቸውን መረጃዎች እንድትከታተሉ፣ በተጨማሪም ደግሞ የቢዝነስ የተለያዩ አይነት ወቅታዊ መረጃዎችን የምንለቅበት ቻናላችን ነው። Subscribe በማድረግ ቤተሰቡ ነው። አሁን ቀጥታ ወደ መረጃው እንሄዳለን። የምንጀምረው ከአሜሪካ ዶላር ነው። አንዱ የአሜሪካ ዶላር በጥቁር ገበያ ኦንላይን መረጃ መሰረት በ159 ከ17 56 በመዘርዘር ላይ ነው የሚገኘው። 100 የአሜሪካ ዶላር ደግሞ በ15,917 ከ56 ይዘረዘራል። ከባንኮች ጋር በልዩነት ወደ 7 8 ብር አካባቢ በልዩነት እየተዘረዘረ እንደሚገኝ መረጃችን ያመለክታል። ቀጥሎ የምንመለከተው ደግሞ የዩሮን ምንዛሬ ሲሆን አንድ ዩሮ በጥቁር ገበያ የኦንላይን ምንዛሬ መረጃ መሰረት በ186 ከ5946 ሲዘረዘር 100 ዩሮ ደግሞ በ18,659 ከ46 ነው በመዘርዘር ላይ የሚገኘው። ቀጥለን የምንመለከተው መረጃ የእንግሊዙን ፓውንድ ስተርሊንግ ነው የሚሆነው። አንዱ የእንግሊዝ ፓውንድ ስተርሊንግ በ214 ብር ከ98 31 ሲዘረዘር 100 የእንግሊዝ ፓውንድ ስተርሊንግ ደግሞ በ21,498 ከ31 እየተዘረዘረ ይገኛል። ቀጥለን የምንመለከተው ተመልካች አድማጮቻችን የዛሬን የጳጉሜ 3 2017 ዓ.ም የዕለተ ሰኞ የስዊስ ፍራንክ ምንዛሬ ነው የሚሆነው። አንዱ የስዊስ ፍራንክ በ200 ብር ከ16 18 ነው የሚዘረዝረው። 100 የስዊስ ፍራንክ ደግሞ በ20,016 ብር ከ18 እየተዘረዘረ እንደሚገኝ ያገኘነው የምንዛሬ መረጃ ያመላክታል። ቀጥለን የምንመለከተው ደግሞ የካናዳ ዶላር ነው የሚሆነው። አንዱ የካናዳ ዶላር ስንት እየተዘረዘረ ነው ካላችሁኝ በ115 ብር ከ2191 ሲዘረዘር 100 የካናዳ ዶላር ደግሞ በ11,521 ብር ከ91 እየተዘረዘረ ነው የሚገኘው። ቀጥለን የምንመለከተው የካናዳ ዶላርን ቀጥሎ የምንመለከተው የአውስትራሊያ ዶላርን ሲሆን አንዱ የአውስትራሊያ ዶላር በ104 ብር ከ76 14 ይዘረዘራል። 100 የአውስትራሊያ ዶላር ደግሞ በ10,476 ብር ከ14 እየተዘረዘረ እንደሚገኝ ያገኘነው የኦንላይን የምንዛሬ መረጃ ያመለክታል። የዛሬ ጳጉሜ 3 የ2017 ማለት ነው። ቀጥለን የምንመለከተው ተመልካች አድማጮቻችን የቻይናውን ዩዋን ይሆናል። የቻይና ዩዋን በ22 ብር ከ31 48 እየተዘረዘረ ነው የሚገኘው። 100 የቻይና ዩዋን ደግሞ ካላችሁኝ በ2231 ብር ከ48 ይዘረዘራል። እንደተከታተላችሁት ከሆኑ አብዛኛው የምንዛሬ መረጃ በተለይ በጥቁር ገበያ ያለው ሰሞኑን እጅግ በጣም ቅናሽ የታየበት ምንዛሬ ነው። በተለይ ከነሐሴ 20 ወዲህ በጣም ታይቶ በማይታወቅ መልኩ ቅናሽ እያሳየ እንደሚገኝ እንግዲህ ከመረጃችን ላይ መገመት ይቻላል ማለት ነው። ቀጥሎ ደግሞ ብዙም ለውጥ ያላሳዩትን የአረብ ሀገራት ምንዛሬዎችን የማሳያችሁ ይሆናል። ታዲያ ዩቲዩብ መረጃውን ስትመለከቱ subscribe እንዲሁም like ሳታደርጉ እየተከታተላችሁ ከሆነ subscribe እንድታደርጉ እንዲሁም like እንድታደርጉ እንዲሁም ደግሞ ለሌሎች share እንድታደርጉ እየጋበዝን ወደ ሌሎቹ ምንዛሬዎች ነው የምንሄደው። የኩዌት ዲናር እንመለከት እስቲ። አንዱ የኩዌት ዲናር በ521 ብር ከ0330 ሲዘረዘር 100 የኩዌት ዲናር ደግሞ በ52,103 ብር ከ30 በመዘርዘር ላይ ነው የሚገኘው። የዲርሃም ምንዛሬ ስንመለከት አንዱ ዲርሃም በ43 ብር ከ30 01 ሲዘረዘር 100 ዲርሃም ደግሞ በ4330 ከ01 እየተዘረዘረ እንደሚገኝ መረጃ ያመላክታል። ቀጥለን የምንመለከተው የሳውዲ ሪያል ነው። አንዱ የሳውዲ ሪያል በ42 ብር ከ41 32 ሲዘረዘር 100 የሳውዲ ሪያል ደግሞ በ4241 ብር ከ32 እየተዘረዘረ ይገኛል። ቀጥለን የምንመለከተው ተመልካች አድማጮቻችን የኦማን ሪያል ነው የሚሆነው። አንዱ የኦማን ሪያል በ413 ብር ከ7925 ሲዘረዘር 100 የኦማን ሪያል ደግሞ በ41,379 ከ25 እየተዘረዘረ ይገኛል። እንቀጥላለን ተመልካች አድማጮቻችን። በመቀጠል የምንመለከተው ደግሞ የጆርዳን ዲናር ሲሆን አንዱ ጆርዳን ዲናር ስንት ገባ ካላችሁኝ ዛሬ ጳጉሜ 3 ላይ 224 ብር ከ49 ከ60 እየተዘረዘረ እንደሚገኝ መረጃው ያመላክታል። 100 የጆርዳን ዲናር ደግሞ በ22,449 ከ60 እየተዘረዘረ ነው የሚገኘው። ቀጥለን የምንመለከተው ከጆርዳን ዲናር ቀጥሎ የምንመለከተው ደግሞ የባህሬን ዲናርን ነው የሚሆነው። የባህሬን ዲናር ከኩዌት ዲናር ቀጥሎ በትልቅነቱ የሚጠቀስ የምንዛሪ አይነት ሲሆን አንዱ የባህሬን ዲናር ዛሬ ዕለተ ሰኞ ጳጉሜ 3 2017 በ421 ብር 65 37 ሲዘረዘር 100 የባህሬን ዲናር ደግሞ በ42,165 ከ37 እየተዘረዘረ ነው የሚገኘው። ቀጥሎ የ Turkish ሊሬ ነው ማስከትለው። አንዱ የ Turkish ሊሬ በ3 ብር ከ85 60 ሲዘረዘር 100 የ Turkish ሊሬ ደግሞ 385 ብር ከ60 እየተዘረዘረ እንደሚገኝ ያገኘነው የኦንላይን ምንዛሪ መረጃ ያመላክታል። በመቀጠል የ Turkish ሊሬን ጨምረን እንግዲህ በብር ተመናቸው ከ50 ብር በታች እየተዘረዘሩ የሚገኙትን የምንዛሪ ተመኖች እናቀርብላችኋለን። እንግዲህ ትከታተሉን ዘንድ በአክብሮት እየጠቀስን አሁንም ቢሆን ታዲያ ቻናሉን subscribe እንድታደርጉ፣ like እንድታደርጉ እንጋብዛለን። ከ Turkish ሊሬ ቀጥሎ እንግዲህ የምንመለከተው የ Egypt ፓውንድ ስንት ገባ የሚለው ነው። አንዱ የ Egypt ፓውንድ በ3 ብር ከ29 87 ሲዘረዘር 100 የ Egypt ፓውንድ ደግሞ 329 ብር ከ87 ነው በመዘርዘር ላይ የሚገኘው። ቀጥለን የየመን ሪያልን ስንመለከት አንዱ የየመን ሪያል በ0.6637 ሲዘረዘር 100 የየመን ሪያል ደግሞ በ66 ብር ከ37 እየተዘረዘረ ይገኛል። ቀጥለን የምንመለከተው የእስራኤል ሽቅልን ነው የሚሆነው። አንዱ የእስራኤል ሽቅል የዛሬው ምንዛሬ መረጃ እንደሚያመለክተው ከሆነ በ47 ብር ከ9404 እየተዘረዘረ ነው የሚገኘው። ትናንትና እንዲሁም ከትላንት ወዲያ ከነበረበት የምንዛሬ ተመን ጋር ሲነጻጸር የተወሰነ ጭማሪ አለው ብሎ ለመናገር እንዲሁ ያስችላል። 100 የእስራኤል ሽቅል ደግሞ በ4794 ብር ከ04 almost በ4800 አካባቢ እየተዘረዘረ እንደሚገኝ ያገኘነው የኦንላይን የ black market መረጃ ያመላክታል ማለት ነው። ቀጥለን የምንመለከተው የኢንዲያ ሩፒ ሲሆን አንዱ የኢንዲያ ሩፒ ብዙም ለውጥ አላሳይም። በ1 ብር ከ80 78 ይዘረዘራል። 100 የኢንዲያ ሩፒ ደግሞ በ180 ከ78 እየተዘረዘረ ነው የሚገኘው። ቀጥለን በመጨረሻ የምንመለከተው ደግሞ የፓኪስታን ሩፒ ሲሆን አንዱ የፓኪስታን ሩፒ በ57 22 ይዘረዘራል። 100 የፓኪስታን ሩፒ ደግሞ በ57 ብር ከ22 ሳንቲም እየተዘረዘረ እንደሚገኝ ያገኘነው የምንዛሬ የኦንላይን መረጃ ያመላክታል። ተመልካች አድማጮቻችን፣ እንግዲህ በዚህ ዩቲዩብ ቻናል ላይ የምናቀርብላችሁ የጥቁር ገበያ ምንዛሬ ብቻ አይደለም፣ በትይዩም market ኡ በተጨማሪም ደግሞ በባንኮችስ ዛሬ ጳጉሜ 3 በ10 የሚጠጉ ባንኮች በምን ያህል እየተዘረዘሩ እንደሆነ ከሰዓታት በኋላ የምናቀርብላችሁ መረጃ እንዲሁም አለ። እሱን እንድትከታተሉ እንጋብዛለን። በተጨማሪ ለማስተያየት ይጠቅማችኋልና ማለት ነው። በተጨማሪም ከተለያዩ የቢዝነስ ሀሳቦች እና ከወርቅ ጋር እንዲሁም ከመኪና ዋጋ ጋር የተያዙ የተለያዩ ሌሎችም የዋጋ ንጽጽር ብቻ ሳይሆን የቢዝነስ፣ የፋይናንስ የተለያዩ ሀሳቦችን የምናቀርብበት ዩቲዩብ ቻናላችን ነው። በመግባት subscribe በማድረግ፣ share በማድረግ አብሮነታችሁን ታሳዩን ስንል እንጠይቃለን። ስለነበረን ጊዜ እያመሰገን በቀጣይ መረጃዎች እስከምንገናኝ በያላችሁበት መልካም ጊዜ፣ መልካም በዓል ሰሞኑን ይሁንላችሁ። ሰላም።